ሃሩን ቲዩብ።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ለዛሬ አንድ ልዩ ፕሮግራም ይዘንላችሁ ቀርበናል። የሰላም ሚኒስቴር ከሃይማኖቶች ጉባኤ ጋር ባዘጋጀው ልዩ ፕሮግራም ላይ ሙስሊሙን ወክለው በቦታው ላይ የተገኙ የመጅሊስ ሰዎች ጠንከር ያሉ መልእክቶችን በዚህ ጉባኤ ላይ ማስተላለፋቸውን ከደረሱን የድምጽ ማስረጃዎች ለመረዳት ችለናል። የሃይማኖቶች ጉባኤና የሰላም ሚኒስቴር ያዘጋጀውን ፕሮግራም አስመልክቶ ምንም እንኳን ሚዲያዎች ያቀረቡት ዘገባ የተዛባ ቢሆንም በዚሁ ፕሮግራም ላይ በተለይም ደግሞ የኦሮሚያ ክልል መጅሊስ ፕሬዚዳንት ሼክ ሀጂ ኢብራሂም እንዲሁም ደግሞ የመጅሊሱ የቦርድ ምክር ቤት ጸሐፊ የሆኑት ሀጂ ከማል ሀሩን እንዲሁም ኡስታዝ አቡበክርም በዚሁ ፕሮግራም ላይ ታዳሚ ሆኖ ጠንከር ያሉ መልእክቶችን እንዳስተላለፉ ለማወቅና ለመረዳት ተችሏል። የድምጽ ማስረጃዎቹ ደርሰውናል። እነርሱን እያስደመጥናችሁ በመካከል ያሉትን ነገር እየገለጽን አብረን ቆይታ እናደርጋለን። ቀዳሚ የምናደርገው የኦሮሚያ ክልል ፕሬዚዳንት የሆኑት ሼክ ሀጂ ኢብራሂም ያሉትን የመስጂድና የቤተ ክርስቲያን ቃጠሎች ችግር ከገለጹ በኋላ ሁሌ እኛ የሃይማኖት አባቶች መሰብሰብ ያለብን መንግስት ሲጠራንና ሲሰበስበን ብቻ አይደለም። እኛም ቁጭ ብለን በዝግ መነጋገርና እከሌ ይሄን ይባል የለም ወይ፣ ይህንን ለምን አታስተካክልም እያልን በግልጽ በፊት ለፊት መነጋገር አለብን ሲሉ እውነቱን ፍርጥ አድርገው ተናግረዋል። እንዲህ በማለት ነበር የተናገሩት።
ቁጥሩ እንዳይጨምር ግን መንግስት ምን መስራት አለብኝ የሚለው ከሁሉ መገንዘብ ግዴታ አለበት። እኛ የሃይማኖት አባቶች እዚህ ላይ በስብሰባ ብቻ በኮንፈረንስ ብቻ ሳይሆን በተለይ አባቶቻችን መሪዎቻችን ሰብስቦልን እኛን ሰብስቦ ምን አለ፣ ችግሩ ምንድን ነው? ለምን ተከሰተ? የት ነው? ከየት ነው? ታውቃላችሁ? ትሰማላችሁ? ምን ተደረገ? ምን እርምጃ ወሰዳችሁ? እንደ ሃይማኖት አባቶች እኛም መባባል መቻል አለብን ነው የምለው እኔ። ይህን ካልቻልን መንግስት ሲሰበስበን ብቻ እነ ቄስ መጋቢ ሲሰበስቡን ብቻ ይህንን የምናወራ ከሆነ አይጠቅምም። እስኪ በዝግ ስብሰባ እንሰብሰብ፣ ለምኛቸዋለሁ። የሚያወራችሁ ነገር አለ፣ ሌላ አይደለም፣ ሌላ በዝግ ስብሰባ እንቀመጥ። መንግስት ይቆይ ቆይ፣ እኛ እርስ በራሳችን ሰላም ፈላጊዎችንን፣ ሀቅ ፈላጊዎችንን፣ የሃይማኖት አባቶችንን ለራሳችን ስንል ተሰብስበን አንቱ ጋር ምን አለ፣ እንዲህ ይባል የለም እንዲህ እንዲህ ይወራ የለም እንዲህ እንዲህ ይደረግ የለም፣ በቀጥታ እንባባል። ግልጽ የሆነ ሳንተዋወቅ ዝም ብላችሁ በፕሮግራም ያም ሃይማኖት መሪ ይምጣ፣ ያ ሃይማኖት መሪ ይምጣ፣ ያ እዚህ መጥቶ ምንድን ነው የሚያወራ? ለበስበስ ነው የሚያደርገው። ለዚህ ስብሰባ አመቺ የሚሆነውን ብቻ ነው የሚያወራ። እኔ መቼስ ሳልሳሳት አልቀርም ብዬ ነው በዚህ በሚያወራ ወሬ ውስጥ ራስን ገምታለሁ። እውነቴን ነው የምላችሁ። ቢሆንም ይሁን የፈለገ ይሁንና ሀቅ ተናግሬ የፈለገ ይምጣ ነው የምለው። እኛ ሙስሊሞች አሉ ቅድም ዶክተር ጀይላኒ በመንግስት ቅሬታ አለብን። ቄስ ቅድም ይችን ስላልተረጎማት ነው።
ከሼክ ሀጂ ኢብራሂም ንግግር በኋላ ሌላ ስብሰባ አለኝ በማለት የኦርቶዶክስ መሪ የሆኑት ጳጳሱ ስብሰባውን አቋርጠው መሄዳቸውን፣ ሌሎች ስብሰባውን እንዲቀጥሉ ተናግረው መሄዳቸውንም ከዚሁ ከደረሰን የድምጽ መረጃ ለመረዳት ችለናል።
ብዙ ነው፣ ብዙ ነው፣ አይበቃንም። አንድ ቀን ሙሉም ብንውልበት አይበቃንም እና አሁን ይቅርታ ለመጠየቅ ነው። እኔ እስካሁን ድረስ ምን ቆይ አልመሰለኝም ነበር። ቀጠሮ ይዣለሁ። ቀጠሮ አለችብኝ እና ቀሲስ ታጋይም ዝም አልኩ እኮ። አሁን ይቅርታ ብታደርጉልኝና እናንተ ቀጥሉ፣ እኔ ግን ብትፈቅዱልኝ ለማለት ነው ጉባኤውን የምጠይቀው ሊቀመንበሯን ጨምር።
ከዚህ በመቀጠል ንግግር ያደረጉት የመጅሊሱ ምክር ቤት ጸሐፊ የሆኑት የምክር ቤቱ የቦርድ ጸሐፊ የሆኑት ሀጂ ከማል ሀሩንም እንደዚሁ ጠንከር ያለ መልእክት አስተላልፈዋል። በሙስሊሞች ላይ የሚፈጸሙ በደሎችን በሰፊው የጠቀሱት ሀጂ ከማል ሀሩን በሙስሊሞች ላይ የሚፈጸመው ግፍና መከራ መበርታቱን እንዲሁም ደግሞ በተለይ በሃይማኖቶች ተቋማት መካከል ያሉትን ክፍተቶች፣ በመንግስት በኩል ያሉትን ክፍተቶች እንዲሁም ደግሞ በቅርቡ የተፈጸመውን የሞጣን ጥቃት አስመልክቶ ከተማ የማጽዳት ስራ ነው እየተሰራው። እንዲሁም የሃይማኖት ተቋማት ምን ያህል ህገ መንግስቱን አክብረን የእምነት ነጻነት መብትን እንሰጣለን፣ የመቀበሪያ እንዲሁም የመስገጃ ቦታ ያጡ ቦታዎች ሁሉ እንዳሉ በመግለጽ አጠቃላይ በሙስሊሞች ላይ ያሉትን ችግር በማንሳት እንዲሁም በፊት ለፊት ስንገናኝ የሚደረጉ ቅስቀሳዎችና ከጀርባ የሚደረጉ ቅስቀሳዎችም አሉ። ለዚህም ማሳያ የሆኑ ተጨባጭ ማስረጃዎች አሉን በማለት ሀጂ ከማል ሀሩን ሞግተዋል። እንዲህ በማለት ነበሩ ሀጂ ከማል ሀሩን በዚሁ ጉባኤ ላይ ንግግር ያደረጉት።
አመሰግናለሁ። የማቀርባቸው ሀሳቦች እንደ መፍትሄ የሚሆኑም ጭምር መሆን ስላለበትም ነው። የመጀመሪያው ያው በአጠቃላይ ለሃይማኖት ጉባኤ የሚሆን፣ ሁለተኛ ለሃይማኖት መሪዎችም፣ ሶስተኛ ለመንግስት አካላትም፣ አራተኛ ደግሞ ለህዝቡም ራሱ ሁሉም የየራሱን ድርሻ ወስዶ በተገቢ ሁኔታ ማስተናገድ አለበት ማለት ነው። የሃይማኖት ተቋማትን በሚመለከት እንደዚህ አይነት ውይይቶች ችግሮች ሲከሰቱ በጎላ መልኩ ሳይሆን ሁልጊዜም ውይይቶቹ መዳበር ያለባቸውና ስራችን ነው ብለን እስከታች ድረስ ወርደን መስራት ያለብን ነው ብዬ ነው የምገምተው። እና ሃይማኖት ተቋማት በተፈጠሩ ችግሮች ላይ ግንባር ቀደም ሆነው እንደተባለው ቅድምም ሄደው ያዩዋቸው ቦታዎችንም ሞጣ ድረስም ደርሰዋል። ሌላም ቦታ እንደዚሁ አይነት ነገር ምላሽ ይሰጣሉ። ችግሩ እስከ መጨረሻው ድረስ አድምቶ ጉዳዩን መከታተል ከመንግስት አካልም ጋራ፣ ምክንያቱም ተቋማቱን ወክሎ ስለሚሄድ እስከ መጨረሻው ድረስ የመግባት የመከታተል ሙሉ ኃላፊነት አለበት። በርካታ ስራዎች እንደ ሀገር የሰላም አለ፣ የልማት አለ። ሙስሊሙም ይሄንን እየጠበቀ ነው፣ ተስፋ አድርጎ እየጠበቀ ያለውና ብዙ ነገሮች ውስጥ እንዳለመግባት በትዕግስት ያለው ማለት ነው። ከዚህ አንጻር ማውገዝ ብቻ ሳይሆን የሃይማኖት መሪዎች እንደው በትክክል ሰባቱም ማለት ነው በትክክል እዚህ ሀገር ላይ እኩልነትና መብት የሚባለውን እንደ ዜጋ ይሰጣሉ። ይሄንን ወጥተው በግልጽ ለህዝቡ መናገር መቻል አለባቸው። አንድ ሃይማኖት የሌለው ኢትዮጵያዊ፣ ሃይማኖት ያላቸው ኢትዮጵያውያን እዚህ ሀገር ላይ በእኩል ይታያሉ ወይስ ሌላ አጀንዳ አለ ከጀርባው? ይሄ መጥራት ያለበት ነገር ነው። ስለዚህ ይሄን በተመለከተ እያንዳንዱ ሃይማኖት ተቋማት መሪዎች ይሄንን በግልጽ ለህዝቡ ማስረዳት መቻል አለባቸው። የቃላት ሳይሆን በተግባር ታች ድረስ ወርዶ መፍትሄ መሰጠት መቻል አለበት። አለበለዚያ አያዘልቅም እንደዚህ አይነት ነገር። ሌላው የህግ የበላይነትን በተመለከተ በርካታ ችግሮች እየተከሰቱ ነው። ክልል መስተዳደር አለ፣ ፌዴራል መንግስት አለ። የሚወሰዱ ውሳኔዎች ላይ በጣም በጣም አናሳዎች እና ወቅቱንም ያልጠበቀ ፈጣን ያልሆነ፣ አንዳንዴ እንደውም ከክልል መስተዳድሮች የምናገኛቸው ምላሾች ችግር የሚፈጥሩ እንደገና መልሰው። ስለዚህ ተጠያቂ የሆኑትን አካላት አቅርቦ ሌላውን ህዝብ ማረጋጋት መቻል አለብን። በዚህ ሁኔታ ዝም ማለት ማድበስበስ፣ ይባስ ብሎ ደግሞ ወደ ሌላ አቅጣጫ መውሰድ ትልቅ ጉዳት አለው። ስለዚህ ሚዲያዎች አሉ። ሚዲያዎች በተለይ የመንግስት ነው ሚዲያዎች መናገር የምፈልገው equally ግብር እየከፈለበት የሚጠቀምበት ሚዲያዎች ናቸው። እነዚህ ሚዲያዎች አድላዊ የሆነ አሰራር ፈጽሞ ሊወገድ የሚገባው ነገር ነውና እዚህ ላይ ትልቅ ትኩረት ሊሰጥበት የሚገባ ነው ብዬ ነው የማምነው። በዚህ ጉዳዮች ላይ እነዚህ መንስኤዎች እንደ ሃይማኖት መሪዎች ለምንድን ነው የተከሰቱት? እነዚህ ችግሮች መነሻቸው ምንድን ነው? ሁሉም የሃይማኖት መሪዎች አንድ አይነት ቅስቀሳ ነው ወይ የሚያደርጉት? ከጀርባ የሚነገሩ ንግግሮች አሉ ወይ? እስከታች ድረስ ብዙ ቪዲዮዎች፣ ብዙ ማስረጃዎች አሉ። አንድ ሃይማኖት ተቋም መሪ ሌላ ነገር በአንድ በኩል ይባላል፣ በሌላ በኩል ደግሞ ጦርነት የሚያውጅ ደግሞ አለ። ይህንን እያየን አገር መምራት እንችላለን ወይ? ለመንግስትስ ችግር እየሆነ ነው ወይ? ይሄን በትክክል ህዝቡ የሃይማኖት መሪዎቹን ተከትሎ ወደ አልሆነ አቅጣጫ ውስጥ የሚሄዱ ነገሮችን ከወዲሁ መከታተልና ማስቆም መቻል አለባቸው።
የሚቀሰቀሱ ቪዲዮዎች አሉ፣ በመጥፎ ጎኑ እየታዩ ከሌላ ሀገር መጥቶ የሚተካተው እዛ ውስጥ ይሄን ሆናችሁ ይሄን ሆናችሁ የሚባሉ ነገሮች አሉ። እነዚህ ሊቆሙ ይገባል። ስለዚህ በሁሉም ደረጃ መንግስት ኃላፊነቱን ወስዶ እነዚህ ነገሮች በወቅቱ ምላሽ ካልሰጠ ችግሩ በጣም እየከፋ ይመጣል። የክፋቱ ብዛት አሁን የምናየው ከተማ ላይ የማጽዳት ስራዎች ጭምር እየሆነ ነው። ድሮ ድሮ ግለሰቦች ሊጣሉ ይችላሉ። ድሮ ድሮ አንድ እምነት ተቋም ብቻ ሊቃጠል ይችላል። አሁን በከተማ ደረጃ ከተማ ተዘግቶ፣ ኔትወርክ ተዘግቶ፣ መንገድ ተዘግቶ፣ ተለይቶ ከጎን ያለ ቤት ሲቃጠል ከጎን እንዳይቃጠል የሚደረግበት ወዴት እየሄድን እንደሆነ ማየት ያስፈልጋል። እና የመንግስት አካላት በግንባር ቀደም ተጠያቂ የሚሆኑትን ሰዎች አቅርቦ ለህዝብ በአጭር ጊዜ ውስጥ ካላሳወቁ በጣም አስቸጋሪ ሁኔታ ነው ያለው። ስለዚህ የሰላም ምክክሩ ከዚህ ነው የሚነሳው። ግልጽነት መኖር አለበት። ወቅታዊ ምላሽ መሰጠት አለበት። ስለዚህ የህግ የበላይነትን የማስከበር የመንግስት ትልቅ ኃላፊነት አለበት፣ በተለይ ክልሎቹም ላይ። ስለዚህ ይሄ ባጭሩ ምን ለማለት ፈልጌ ነው፣ የጋራ ርብርቦሽ ይፈልጋል። ከዚህ አንጻር ስንመለከተው የሃይማኖት ተቋማትን የመጠበቅ ግዴታ የእያንዳንዱ ምዕመናን ግዴታ ነው የሚሆነው። ክርስቲያኑ በክርስቲያኑ የራሱን እምነት ተቋም መጠበቅ አለበት። ሙስሊሙም ከዚህ በኋላ ወደኋላ የሚልበት ነገር የለውም። ግልጽ መሆን ስላለበት ነው። በጋራ ተረባርቦ ደግሞ ወደ ልማት የሚያተኩርበትን በጋራ ሆኖ ደግሞ የአንዱን ተቋም ሌላው እንዳይነካ፣ ሌሎች እኮ አጀንዳ ያላቸው በርካታ ሰዎች በዚህ ጉዳይ ውስጥ ገብተው ህዝብን ከህዝብ ጋር ለማጋጨት የሚሞክሩ ነገሮች አሉ። የፖለቲካ ፓርቲዎች ከሃይማኖት ተቋማት እጃቸው ማንሳት መቻል አለባቸው። ይሄ ግልጽ መሆን አለበት የትኛውም ቦታ ላይ። ስለዚህ ሃይማኖት ተቋማት ልጆችን አስተምሮ የተሻለ ሀገር ለልማትም ለሰላምም contribute የሚያደርጉ መሆን መቻል አለባቸው። ስለዚህ በየቦታው በየጉራንጉሩ በየቦታው የሚቀሰቀሱ የቪዲዮዎች ማስረጃዎች ትልቅ ትልቅ ወንጀል ነው። ትልቅ ወንጀል ነው። እነዚህ በዚህ ቦታ ላይ እጃቸው ያለበት በግልጽ ወጥተው ተጣርቶ በአስቸኳይ መፍትሄ መሰጠት መቻል አለበት። ስለዚህ ምላሾች በዘገዩ ቁጥር ወዳልሆነ አቅጣጫ እየሄዱ ስለሆነ መንግስትም ተቋማትም የእምነት ተቋማትም ከቁጥጥራቸው ውጭ ሊወጣ ይችላልና እዚህ ላይ ከፍተኛ ርብርቦሽ ይፈልጋል። መንግስት በተለይ seriously ማየት አለበት። ፌዴራል መንግስትም ቢሆን እኛም ሰላምን ልማትን ብለን እስካሁን ድረስ አጎንብሰን ያለ ነው። አሁን ግን ነገሮች መልካቸውን እየቀየሩ ስለሆነ የጋራ መናበብና የጋራ ርብርቦሽ ያስፈልጋል። ከሁሉ በላይ አንድ ዜጋ ኢትዮጵያዊ የሆነ የማምለክ፣ የመቀበር፣ የመብላት የፈለገበትን ሰዓት ላይ በፈለገበት ቦታ የመስራት፣ ሰዓት የመስራት የመከልከል መብት የለውም። ይሄን የሚከለክሉ ቦታዎች አሉ። ይሄ ግልጽ መጣራትና መቆም መቻል አለበት። ህገ መንግስቱ ወረቀት ላይ ተቀምጦ እዚህ ታች የሚሰራው ነገር ግን ሌላ ከሆነ ዋጋ የለውም። የፈለገ ሌላ አይነት ህገ መንግስት የሚመጣ አይሆንም። በፈጣሪ ህግም በመሬትም ህግም ቢሆን ይሄ ነገር ሰብአዊ መብት ነው። አንድ ሰው የመኖር መብት፣ የማምለክ ያለማምለክ መብት አለው። በቃ ማስገደድ አይቻልም በምንም አይነት። ስለዚህ የሃይማኖት አባቶች በየቦታው የሚያደርጉትንና ከጀርባ የሚደረጉትን ነገሮች በአመክሮ በጥንቃቄ ማየት መቻል አለባቸው። የሚሰሩ ነገሮች አሉ፣ የተያዙ በርካታ ቪዲዮዎች አሉ። እነዚህ እንዲቆሙና እንዲታገሱ ማስደረግ የጋራ ኃላፊነት አለብን። ስለዚህ የሰላም ምክክሩ በየጊዜው ቢደረግም እንደዚህ ገፍተውና ችግሮች እየተከሰቱ በስፋት በከተማ ደረጃ እየተከናወነ የሚደረጉ ከሆነ ከቁጥጥር ውጭ ሊወጡ ይችላሉ። ይሄ የሁላችንም ኃላፊነት ነው። ህዝቡም በሰከነ ሁኔታ ችግሮች ያሉበትን ቦታዎች በማድማት ቀድሞ በመለየት ከመንግስት አካላትም ጋር ይሁን በወቅቱ ማድረስ አለበት። የመንግስት አካላት በወቅቱ information አግኝተው ዛሬ ዛሬ የችግሩ አካል እየሆኑ ነው፣ በተለይ ክልሎቹ ላይ። ስለዚህ ይሄ መፍትሄ መሰጠት መቻል አለበትና እዚህ ሀገር ለመኖር ዋስትና መኖር አለበት። አለበለዚያ በጣም አስቸጋሪ ነው። ዋስትና basic ነገር ነው። መግባት መውጣት አይቻልም። ስለዚህ counter የሚወሰዱ እርምጃዎች ቢኖሩ ከቁጥጥር ውጭ ነው የሚወጡት ማለት ነው። Why not Middle East ላይ የሚደረጉ ችግሮችን ወይም አፍሪካ ውስጥ የሚደረጉ ችግሮች የሚያመነጩት እኮ ከነዚህ ነው የሚነሳው።
ስለዚህ በግለሰብ በጥቃቅን ግሩፖች የሚደረጉ የሃይማኖት መልክ እንዲይዙ የሚደረጉ የፖለቲካ አጀንዳ ያላቸው ሰዎች ከተማ አሁን በከተማ እየነው፣ ከዛ በክልልም እያየነው ነው። በአገር ደረጃ ደግሞ ሊከሰት ይችላል። ስለዚህ ከፍተኛ አስተዋጽኦ ማድረግ አለብን። ተደጋጋሚ እንደዚህ አይነት ውይይቶች መደረግ አለባቸው። መንግስት ከመቼውም ጊዜ በላይ፣ ህዝቡም ቢሆን የሃይማኖት መሪዎችም ቢሆኑ ከመቼውም ጊዜ በላይ ነቅተው ይህን ነገር በጋራ መረባረብና ወደ መፍትሄ መሄድ አለባቸው። አመሰግናለሁ።
መጅሊሱን በመወከል በዚህ ጉባኤ ላይ የተገኙት ሀጂ ከማል ሀሩን ያስተላለፉት መልእክት እጅግ በጣም ጠንካራና በተለይ ደግሞ በሙስሊሞች ላይ የሚፈጸሙ በደሎችን በዝርዝር ያስቀመጡበት፣ ሙስሊሙ ማህበረሰብ የሚደርስበት በደል እጅግ ከባድ መሆኑን የገለጹበት ነበር። እንግዲህ የሙስሊሙን መብት ለማስከበር በሚያደርገው እንቅስቃሴ ላይ በመጅሊስ አመራሮች በኩል ጠንከር ያሉ ሀሳቦች መነሳታቸው፣ በቀጣይ ጊዜም የሙስሊሙ መብት ለማስከበር እስከ መጨረሻው ጊዜ ድረስ ጥረት ማድረግ እንዳለባቸው እንደዚሁ ተገልጿል። በዚሁ የሃይማኖቶች ጉባኤ በነበረው ፕሮግራም ላይ ሀጂ ከማል ሀሩን በተለይ በሚዲያዎች በኩል ይቀርቡ የነበሩ የተዛቡ ዘገባዎችን እንዲሁም በአማራ ክልል መንግስት ሲሰጡ የነበሩ ምላሾች የበለጠ ግጭቶችን የሚያባብሱ መሆናቸውን በመግለጽ ጠንከር ያለ መልእክት አስተላልፈዋል። ክቡራንና ክቡራን፣ በሃይማኖቶች ጉባኤ እንዲሁም በሰላም ሚኒስቴር የተደረገውን ፕሮግራም አስመልክቶ ያዘጋጀነው ልዩ ፕሮግራም ይህ ብቻ አይደለም። ቀጣዩን የክፍል 2 ፕሮግራማችንን በቀጣይ ጊዜ ይዘንላችሁ የምንቀርብ መሆኑን እየገለጽን ለአሁኑ በዚሁ እናጠናቀቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ።
ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።